ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ነው ያለሁ፣ እግዚአብሔር ይመስገን። ዛሬ እንዲህ አብረን እንሰራለን። እስከ መርጫለሁ እንዲህ ይባላል። መጀመሪያ ቆሻሻውን አንዳንድ ለቃቅምና እቆርጠዋለሁ። ከዛን አጥበዋለሁ፣ እናሳያችኋለሁ እስከ መጨረሻ ማለት ነው።
ይኸውላችሁ ሲቆረጥ እንደዚህ ድቅቅ አይልም። እንደዛ ነው። እንደዚህ ብቻ ነው የሚቆረጠው። ድቅቅ አይልም። ድቅቅ አይደረግም። ሶስት ቦታ ወይ አራት ቦታ ነው የምትቆርጡት። እንደዚህ ይኸው እንደዚህ ከመረጣችሁ በኋላ ማለትም ምጣለውን ጥላችሁ ምናምን እቺ እንደዚህ እቺ የመጀመሪያዋን part እንደዚህ ትቆርጡታላችሁ ማለት ነው። ቆርጣችሁ ትጥሉታላችሁ፣ ግን በደንብ ታጥቡታላችሁ። ምክንያቱም ብዙ ቆሻሻ ስንት ስለምኖረው ማለት ነው። ውስጡ ቆረጠው በዚህ መልኩ ነው። ምክንያቱም እንዴት እንደቆረጡት ያው ትንንሽ አትቆርጡትም ማለት ነው። እንደዚህ ከፍ ከፍ አድርጋችሁት ነው የምትቆርጡት። ይሄ አሁን አጥቤ ጨርሼዋለሁ ማለት ነው። በደንብ ነው የምታጠበው። ጎመን ስታጠብ ታውቁታላችኋል። እንደ ጎመን መታጠብ አለበት በደንብ ማለት ነው። በጣም ከማጠብ የተነሳ ማለት ሙትት ብሏል እንትኑ ራሱ ማለት ነው። አሁን አጥቤ ስለጨረስኩኝ ያው ቀቅለዋለሁ ማለት ትንሽ ውሃ ሞቅ ስል እዚህ ውሃ ውስጥ ጨምረና ትንሽ እቀቅለዋለሁ አንድ 10 ደቂቃ ያክል ማለት ነው። አረንጓዴነቱ ሲጠፋ በጣም እንዲበስል አልፈልግም። እና ይኸው ጨምሬ ያለውን እንግዲህ ያው ስላልተመቸኝ ነው ስጨምር ያላሳየኋችሁ። ግዴታ ውሃ መፍላት የለበትም። ሳይፈላ ራሱ ጨምሩት ያው ሙሽሽ ይላል። ትንሽ ውሃ ሞቅ ሲል እዚህ ጋር ምንም የሚጨመረው ነገር የለም፣ መቀቀል ብቻ ነው። እና ያው ሲቀቀል አሳያችኋለሁ መጨረሻውን። ከዛ ውሃውን አጠለዋለሁ። እንዳልኳችሁ በደንብ ጠቡት ስታጥቡት። ግን ያው ኢትዮጵያ ግን ይሄ የፍየልን ምግብ ነው ይባላል። አጥንት ነው ይመስለው ይሆናል። ኢትዮጵያ ላይ አይታወቅም፣ የአረብ ሀገር ላይ ነው እንጂ ጎመን ይመስላል ግን። ይኸው ከለሩ እየተቀየረ ነው። Wow፣ በጣም እየሞቀ ሲሄድ ከለሩ እየተቀየረ ነው። ትንሽ ጠብቀዋለሁ። ውሃው ፈልቷል። ግን እንደ አረፋ ነገር አለው ማለትም በቃ እየበሰለ ነው። ብስል አታደርጉትም። በጣም 10 ደቂቃ በቂ ነው ስለሚጠበስ ማለት ነው። መጨረሻ ያው በሳሙና አይታጠብም፣ አረፋው የራሱ ነው። በቃ እንደዚህ በቃ ላጥለው ነው ማለት ነው። ከውሃው ያውን አጥልየዋለሁ። ማጽለያ ላይ ነው ያለው እንደምታዩት ማለት ነው። ስላልተመቸኝ ነው እንግዲህ እያወጣሁ ላሳየዋችሁ። ይህንን ያው ቀዝቀዝ ስል በእጃችሁ ጭምቅ ታደርጉታላችሁ። እንዴት ነው ጎመን ክትፎ ሲጨመቅ እንደዛ ጭምቅ ታደርጉታላችሁ። እኔ መጨረሻ ላይ ጨምቄ አሳያችኋለሁ። እዚህ ጋር ሶስት ሽንኩርትና ነጭ ሽንኩርት አዘጋጅቻለሁ።
እንዴት እንደምከትፉት ደግሞ አሳያችኋለሁ ማለት ነው። ሽንኩርት፣ ነጭ ሽንኩርቱ ደቀቅ አድርጋችሁት ነው። ሽንኩርቱን ግን በቁመት ነው ሰላጣ እንደሚሰራው ማለት ነው። እናም ይኸው በዚህ መልኩ ነው ሽንኩርቱን የምትከትፉት በቁመት ማለት ነው። ነጭ ሽንኩርቱን ደግሞ እንደዚህ ድቅቅ አድርጋችሁት ነው የምትከትፉት። ግን የምጠበሰው ሁለቱም ለየብቻ ነው። መጀመሪያ ሽንኩርቱን፣ ከዛ በሽንኩርቱ ዘይት ነጭ ሽንኩርቱን ጠብሳለሁ። ከዛ ደግሞ እንድቤውን ማለት ነው። ይኸው እንዳልኳችሁ እንትን ጥቅል ማለትም ጨምቄዋለሁኝ ውሃው ማለት ነው እስኪል ድረስ እንድቤውን እንደዚህ ብትን ብትን ታደርጉታላችሁ በሾክ። በአንድ እጅ ስልክ ተይዞ ምንም አይመቸኝም፣ እናንተን ለማሳየት ብዬ ነው። ያው እና ያው በዚህ መልኩ ነው የምጨመቀው። ጎመን ሲጨመቅ ታውቁታላችሁ እንደዛ ማለት ነው። የምታዩት ሽንኩርቱን እየጠበስኩት ነው። በነገራችን ላይ መጥበሻው ጥቁር ነው፣ ሌላ ነገር እንዳይመስላችሁ ራሱ መጥበሻው ጥቁር ስለሆነ ነው። ሳያርባችሁ ማለት ነው። እሷ ትንሽ አረጅብኛለች። አረጅ ሳይሆን ቀላ አለ በጣም በጣም ሳርም እንትን ይላል ይሞራል ይባላል። ነዛ ስለሚሆን እንደዚህ በዚህ መልኩ
ሽንኩርት፣ ነጭ ሽንኩርቱን እዚሁ በዛኛው ዘይት ጠበስ ታደርጉታላችሁ። በጣም ሳይሆን ትንሽ።
ያው ሽንኩርቱን ከጠበስኩ በኋላ አንድ ላይ እንጨምረዋለን። አንድ ላይ ነው ጥብስ የምታደርጉት የምትጠብሱት። ለመገልበጥ አይመችም ስልክ ይዤ ስላልተመቸኝ ይኸው እየጠበስኩት ነው፣ ግን ለማገለባበጥ ስላልተመቸኝ ነው በአንድ እጄ። አሁን ላይ ጨርሼዋለሁ። ለ10 ደቂቃ ያክል ትጠብሱታላችሁ በዘይቱና ከነጭ ሽንኩርቱ ጋር ማለት ነው። እና አሁን አልቀዋል ማለት ነው። አቀራረቡን ደግሞ አሳያችኋለሁ።
ይሄው አቀራረቡ በዚህ መልኩ ነው የሚቀርበው። እናንተን ለማሳየት ብዬ ነው እኔ በትንሹ ሳለ ያደረኩትኝ፣ ግን normally የሚቀርበው በተዘርጋ ባለ ትሪ ላይ ነው። ዘርገት ተደርጎ ከላይ የሆነ ብትን ተደርጎ፣ ግን እናንተን ለማሳየት አክል ብዬ ነው አሁን ያው ላይ ማለት ነው። ግን አቀራረቡ እንደዚህ ነው የሚቀርበው። እናንተ ጨው ብቻ ነው የሚጨምረው፣ ለምን የሚጨመር ነገር የለውም። እና ሎሚ ነው ከላይ የሚጨምሩት ማለት ነው። እንደ አይነት ነው የሚቀርበው እንጂ ለብቻው አይበላም ማለት ነው። ትንሽ ማጠቡ ነው የሚከብደው እንጂ ቀለል ያለ ነው ማለት ነው። አብሬያችሁ የነበርኩት ነፃነት ነኝ። ስለተከታተላችሁን ከልብ አመሰግናለሁ። ለቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። Subscribe በማድረግ ቤተሰብ ሁኑ። እንደዚህ አይነት አዳዲስ ነገሮች ስለቅ እንዲደርሳችሁ ማለት ነው። በያላችሁበት ሰላማችሁ ይብዛልኝ።